ነገ ነሐሴ 20 2016 ዓ.ም ፍርድ ቤት ይቀርባሉም ተብሏል። የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ ከተዘጋጀ አውሮፕላን የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃም፣ ናትናኤል ወንድወሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና ህሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባሉ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ተብሏል። የፖሊስ ምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል። ማህበራዊ ሚዲያ ለበጎ ተግባር መጠቀም ሲገባቸው የሀገር ኩራት የሆነው አየር መንገድን ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። እነዚህ በቁጥጥር ስር የሚገኙ ስድስቱ ተጠርጣሪዎች በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ዓ.ም ፍርድ ቤት
ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች በተለይ ደግሞ live በ social media ከ20 ሺህ በላይ ተከታዮች አሉኝ በማለት የደህንነት ሰዎች ወደ አጠገቡ እንዳይጠጉ፣ እንደዚሁም ደግሞ በረራው ለምን ይሰረዛል፣ መሄድ አለብን የሚሉ ጥያቄዎች በመነሳታቸው ምክንያት ከበረራ የደህንነት ሰዎች ጋር በተያያዘ አታካራ አምባጓሮ መፈጠሩን ተመልክተናል። እንዲህ አይነት ነገር ምን ያህል ተገቢና ትክክል ነው፣ በእርግጥ ያደረገው ነገር ትክክል ነው ወይ የሚለውን ጉዳይ ከሕግ አኳያ እንቃኘዋለን። የአቪዬሽን ጉዳይ፣ የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ሕግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ሕጎች አሉ። ለምሳሌ የኢትዮጵያ አቪዬሽን ባለስልጣን ማቋቋሚያ አዋጅን መመልከት እንችላለን። ከአቪዬሽን ጋር በተያያዘ የሚፈጸሙ ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 3197ን መመልከት እንችላለን። እንደዚሁም ደግሞ የአቪዬሽን proclamation ተብሎ የሚታወቀውን የአዋጅ ቁጥር 432ን ለዚህ ጉዳይ መጥቀስ እንችላለን። ከዚህ በተጨማሪ በወንጀል ሕጋችን አንቀጽ 505 እስከ አንቀጽ 513 ድረስ ከአየር በረራ ጋር በተያያዘ ያሉ ድንጋጌዎች አሉ። በተለይ አንድ አውሮፕላን በአገልግሎት ባለበት ጊዜ፣ አንድ አውሮፕላን በአገልግሎት ላይ ነው የሚባለው የበረራ crew ስራውን ከጀመረበት ቅጽበት ወይም ለበረራ ከሚዘጋጅበት ቅጽበት ጀምሮ፣ ከአውሮፕላኑ ውጭ ማለት ነው፣ አውሮፕላኑ ካረፈ እስከ 24 ሰዓት ባለው ጊዜ ውስጥ እንደዚህ አይነት ለበረራ ስጋት የሆኑ ነገሮችን መፈጸም ወንጀል ነው። በተለይ ደግሞ በቪዲዮዎቹ እንደተመለከትነው ልጁ የደህንነት ሰዎች እንዳይጠጉት በጣም ሲያስፈራራ ወይም ደግሞ እንደዚህ የምታደርጉ ከሆነ ከ20 ሺህ በላይ ተመልካቾች አሉኝ፣ ጉዳችሁ ይጋለጣል የሚል ቅስቀሳ ሲያደርግ እንደነበረ፣ በዚህ ምክንያት ሰዎች መካከል አለመግባባት እንደተፈጸመ፣ በዚህ ምክንያት የእሱን ሀሳብ ሰምተው ይህንን ሀሳብ ደግፈው የእንትኑ አካል የሆኑ ሰዎች እንዳሉ ጭምር እየተመለከትን ነው። በተለይ ደግሞ በረራው ሊቋረጥ አይገባም፣ ሊሄድ ይገባል የሚለው አካሄድ፣ በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑን ገልጿል። ስለዚህ የአየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩን ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳቸው ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive ነው። ሰዎች ከአቪዬሽን ጋር በተያያዘ ተገቢ ጥንቃቄ ማድረግ አለባቸው። Security first እንደሚባለው የደህንነት ጉዳይ በጣም መሰረታዊ ነው። የደህንነት ሰዎችም እንዲህ አይነት ሁኔታ በሚኖርበት ጊዜ ተገቢውን እርምጃ የማይወስዱ ከሆነ፣ ተገቢውን ጥንቃቄ የማያደርጉ ከሆነ፣ በዚህ ምክንያት ያልተገባ ነገር የሚፈጠር ከሆነ በእነሱ ላይም ከባድ የሆነ የወንጀል ቅጣት ነው የሚጣለው ማለት ነው። እንደዚሁም የደህንነት ሰዎች ወይም የህግ አካላት ለአንድ ጉዳይ ትብብር እንዲያደርግ አንድን ሰው በሚጠይቁበት ጊዜ ያለበቂ ምክንያት አልተባበርም ማለት በራሱ ወንጀል ነው። እንግዲህ ከ security ጋር በተያያዘ ምን አይነት እርምጃ መወሰድ እንዳለበት መወሰን ያለባቸው የደህንነት ሰዎች ወይም ደግሞ ፖሊስ ወይም ደግሞ ማንኛውም የሚመለከተው ተቋም ነው። አይ ይሄ ትክክል አይደለም ብሎ በመቃወም አደጋን የሚያስከትል ተግባር መፈጸም በጣም ስህተት ነው ማለት ነው። እንግዲህ እዛ ቦታ ላይ የኢትዮጵያ አየር መንገድ የፈጸመው ያልተገባ የማንጓጠጥ የማመናጨቅ ተግባር ኖሮ የመብት ጉዳይ ቢኖር እንኳ መብት የሚጠየቀው በሕግና በሕግ መሰረት እንጂ ልጁ ባደረገው መንገድ አይደለም። በነገራችን ላይ በሕገ ወጥ መንገድ መብትን ማስከበር በወንጀል ሕጋችን ወንጀል ነው። ስለዚህ ከአቪዬሽን ጋር በተያያዘ የምናደርጋቸው ነገሮች ተገቢ ጥንቃቄ ያስፈልጋቸዋል። የኢትዮጵያ አየር መንገድን ስም ከማጠልሸት ጀምሮ እስከ የደህንነት ስጋት፣ የበረራ ደህንነት ስጋት እስከ መሆን ድረስ የሚወስዱ እርምጃዎች፣ በተለይ ደግሞ ማህበራዊ ድረገጾችን በመጠቀም ተከታዮችን መሰረት በማድረግ በረራው ሊሰረዝ አይገባም። እንግዲህ በዛ መንገድ በረራው የሚሄድ ከሆነ ምን አይነት ስጋት ነው የሚፈጥረው? አንድ በረራ የሚደረገው የሚመለከተው አካል ፈቅዶ አጽድቆ ለደህንነት ስጋት የሚሆን ነገር አለመኖር ከታወቀ በኋላ ነው እና ያንን በሚቃረን መንገድ አይ አንዴ ቆርጠናል መሄድ አለብን ወይም ተጉላልተናል የሚለው ሀሳብ ትክክል አይደለም። ተጉላልተው ከሆኑ ካሳ እስከ መጠየቅ ድረስ ወይም ተገቢውን ነገር እስከ ማድረግ ድረስ መብት አላቸው። ያንን መብታቸውን በአግባቡ ከመጠየቅ በስተቀር በእንደዚህ አይነት ሁኔታ አምባጓሮ መፍጠር ተገቢና ትክክል
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ። አንወርድም፣ አንወርድም፣
አንወርድም። አንፈልግም።
አንወርድም፣ አንወርድም።
እግዚአብሔር ይኸው ልጆች ያዙ። እግዚአብሔር እግዚአብሔር
ህጻናት ልጆች አሉኝ። እኔ ልጆቼ ከ6 ሰዓት እስከ ምሽቱ 4 ሰዓት።
ቀን 6 ሰዓት ነው የመጣው። ሁሉም ሰው እዚህ ጋር ያለው
የመጣ ነው። 5 ሰዓት የመጣም አለ። እኔ የመጣሁበት ነው። እኔ 6 ሰዓት ነው እዚህ ግቢ ውስጥ የገባው፣ ሶስት ልጆች ይዤ ማለት ነው። Plane ውስጥ ራሱ 1 ሰዓት ተኩል ነው። መኪና ላይ ገብተህ plane ላይ 2 ሰዓት ላይ plane ላይ ነበር። ከ2 ሰዓት እስከ 4 ሰዓት አቆይተው አንወርድም። ለምን ዋሽ?
ከደብረ ዘይት ከናዝሬት የመጣናል መመለስ አንችልም። ስለዚህ
ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ፣ ትቀርጻለች፣ መብቷ ነው።